እኔ ማስቀየምሽ።
Yeah.
ስለዚህ የሆነ የሚያሽቃብጥ ሰው ትወጃለሽ ማለት ነው። እንዲህ real ሰው አትወጂም ማለት ነው።
አንተ ኧረ ተው አትሳደብ፣ ተው።
እውነት ነው እያወራ ያሉት ባይዘው።
እኔ አትሳደበኝ።
አልሰደብኩሽም።
እንዴ?
ራሴን ሆኜ መኖር ታውቃለህ ልምዴ ነበር።
ሰላም ሰላም፣ እንዴት ናችሁ? ውድ የዋንቲያ ቤተሰቦች እንደምን አላችሁ? እኔ ረሙ ነኝ። እንዴት ላላችሁ ውድ የቸኮ ቤተሰቦች፣ ያው ዛሬ መጣ ነው ያው ዋን እግሯን ትንሽ አሟት ነበር። ባለፈው እኔን ይዛለሁ ስትል ትንሽ እግሯ ተሰብሮ ነበረ እና like በጣም ብዙ ሰዎች በ inbox ም በውጭም በጣም ብዙ ሰዎች ምን ሆናለች ዋን፣ ያለችበት ደረጃ ምንድን ነው፣ ተጎዳችሁ ያላችሁ በጣም ብዙ ሰዎች ነበራችሁ። ግን ያው ያለችበት ሁኔታ ትንሽ እግሯ ወለምታ ነው፣ ሌላ ነገር የለውም፣ ወለምታ ነው እና ፋርማሲ ሄደን ምናምን ፋሻ ምናምን ገዛዝተንላት ጠቅልለላት ምናምን ነበረ እና ቤተሰቦቼ አትጨነቁ፣ ሁሉ ሰላም ነው ላችሁ ፈልጌ ነው። ዋን ንገሪያቸው።
አይ ነው። እንዴት ናችሁ? እኔ ደህና ነኝ። አሁን ትንሽ ወለምታ ነገር ነበር ያመመኝ። አሁን ደህና ነኝ። አመሰግናለሁ። በውስጥም ለጠየቃችሁኝ family ዎቼ ወዳችኋለሁ። አመሰግናለሁ በጣም። ዳጊም አለ። ዳጊ ሰላም በላቸው ቤተሰቦቻችን።
ሰላም እንዴት ናችሁ የዋንቲያ ቤተሰቦች? ያው በዚህ መንገድ በመምጣታችን በጣም አልጠበቃችሁም እናንተም ባለፈው ቪዲዮ አይታችሁታል። እንግዲህ በተፈጠረው ነገር ችግር የለም አንተ እዚህ ይሰማ በተፈጠረው ነገር ያው የሆነውን ነገር አይታችሁታል እና ያው እግሯ ትንሽ ወለም ብሏት ነበርና መራመድም ትንሽ ስላልቻለች እኛ ጋር ነበረ እረፍት ያደረገችው እና ትንሽ ሙቋ ምናምን አድርገንላት ትንሽ ሆስፒታል ሄደን ነበር ምናምን የሆነች የምትቀባ ነገር አዘውላታል ምናምን። ያው ባይፈጠር ደስ ይለኝ ነበር፣ ግን ተፈጥሯል። ያው እንግዲህ ከፈጣሪ በታች እኛም ከታች እያገዝናት ነው፣ የሚደረገውን ነገር እያደረግን ነው። በቅርብ ቀን ይሻላታል ብዬ ተስፋ አደርጋለሁ። ይሻልሻል እና በእኔ ምክንያት ደግሞ እኔ ጠርቼሽ ከሞቀ ቤቷ ለእኔ ብላ ነው የመጣችው እና እኔን አክብራ ነበር የመጣችው። በእኔ ምክንያት ይሄ በመፈጠሩ ደግሞ በጣም በጣም አዝኛለሁ። እኔም ብለሽ ነው የመጣችው፣ ገባሽ አይደል? እኔን አክብረሽ ስለመጣሽ ነው እንደዚህ ግርሽ የሆነው እና በጣም አዝናለሁ። እና አንተ ደግሞ በጣም አዝኜብሃለሁ። እውነት ለመናገር እዚህ ጋር ቤተሰቦች ስላሉ ሳይሆን
አሁን ሰላም እናውራ ስለመጣን አንዴ በስርዓት
ስለ ሰላሙ ለማውራት ነው። ውስጥ ያለውን ነገር እኔ መደበቅ ማስመሰል አልችልም። እና እውነት ለመናገር በጣም በጣም ልክ ያልሆነ ስራ ነው የሰራኸው። ከአንተ የማይጠበቅ ስራ፣ የወረደ ስራ ነው የሰራኸው። በጣም በጣም አዝኜብሃለሁ። እቺ ልጅ እንዲህ መሆኗ ዋነኛ ምክንያት አንተ ነህ።
ዘላለምን እንዲህ እየለፈለፍክ ልኖር ነው? ምንድን ነው ሀሳብህ?
ስነ ስርዓት ያለው ንግግር አድርግ። አሁን እሷ ፊት ድጋሚ መጣላት አልፈልግም። ውስጥ ያለውን ነገር ለቤተሰቦችም ለአንተም ልግለጽልህ በሚል ነው ይሄን ያነሳሁትና ፍጹም ከአንተ የማይጠበቅ ስራ፣ ከምታወጣው ቃላት፣ ከንግግር የፊት expression ምናምን በጣም የሚያስጠላ ነገር ነው እውነት ለመናገር እና
እንኳን አደረኩ።
ልጅቷ በሰላም ትዳን እና የምናወራውን ነገር ካለ በስትክክል እናወራለን። አስተሳሰብ አሁንም መልስህን አስተካክል። እኔ እሷ ፊትም እንዲመጣላት አልፈልግም።
ትደነፋለህ እንዴ?
ስነ ስርዓት ያለው ወሬ አውራ። ይኸውልህ ረሙ የምሬ ነው የምልህ እኔ።
እሺ ቤተሰቦች ያው ሰላም ብሏቸዋል።
አሁን የምጨቀጭቅተውና
ዛሬ የመጣሁትኝ ስለ ሰላም ላወራ ነው እና ዋን እግርሽ ስለተጎዳች በጣም እና አዝኛለሁ እና የተሻለን ያክል ያው የመጀመሪያ እርዳታ አድርገንላታል። አሁን ያለችበት ሁኔታ አሪፍ ነው። ያው ታውቃላችሁ እያወራ ያለው ባለፈው የመጀመሪያ ሰዓት ለዋን አብረን እንኑር የሚል ሀሳብ ትችላታለሁ። እሱንም ያልኩበት ምክንያት ተረዳሽ፣ ከሰው ጋር እኔ ስቀራረብ አልችልበትም፣ እንትን መራራቅ አልችልበትም። ያው አለ አይደለ በጣም ከሰዎች ጋር ስቀርብ deep ነው የምቀርበው እና like ማታ እየደበረ ነው የምንለያየው ካስታወሽ እና ለምን እንደዚህ ከሚሆን የሚል ሀሳብ ነው፣ just ሀሳብ ሊሆንም ላይሆንም ይችላል። ሀሳብ ነው በቃ ገብቷችኋል። አይሆንም ካልሽ አይሆንም ነው፣ ይሆናል ካልሽ ይሆናል ነው። ምንድን ነው እንደዚህ ማካበድ? ከዛም በነገታ ስመጣ ቤት እንደወጣው እግሬ እንደወጣው እዚህ ጋር እራት ፕሮግራም በሻማ ባባ አገኘው ሳይ በቃ ደነገጥኩ። ከዛም በኋላ እንዲህ አልጠበኩም። ሳይ okay ይቅርታ ከኔ ጋር ቢፈልግ ይቅርታ ማለት አብረን ይለኝ ነበረ። So ብቻውን ስለፈለገ እንዳረብሻችሁ ልሂድ ያልኩት። ሁሉን ነገር እኔን ጥፋተኛ ማድረግ ምናምን አያስፈልግም። ከዛ ከዚህ በፊት ደግሞ አወራን አይደል? ከካሜራ ጀርባ አውርተን ሰላም ፈታን። ከካሜራ ጀርባ አውርተን እዚህ ካሜራ ጋር ስንመጣ አዝኜ ይባል አትበል አስሬ በቃ።
አላስመስልም አለ፣ አላስመስልም። እዚህ ጋር ቤተሰቦች የሚያውቁ ቤተሰቦች ይወቁ፣ የአንተም ቤተሰቦች ይወቁ፣ የኔም ቤተሰቦች ይወቁ።
አዝለው ዙር ምን ማድረግ?
እኔ እናንተ ከጀርባ ስላወራነው ነገር እነሱ አያውቁም አይደል?
ምንድን ነው ያወራነው?
ያዘንኩብህና የሰራኸው ነገር ስህተት እንደሆነ እንድታውቅ ነው የነገርኩህ።
ያዘንከው ቤቴ መምጣቴን ያዘንከው? መምጣት አልነበረብኝም ቤት።
በቃ አሁን ጭቅጭቃ
የት ትሄዳለህ? ቤት አይደል እንዴ መምጣት ምን ችግር አለ? መጥተህ ግን ያልከው ነገርና የምታሳየው ነገር ልክ አይደለም።
ተው በቃ አንተም እዚህ ጋር ቤተሰብ አለ እኮ ወጠማኝ። በቃ ዝም በል።
ጥፋቱን አያምንም ወይ ጥፋት ተው ወይ ጥፋት ነው።
በቃ አንተ ዝም በል። ሆ በቃ እረፍ ዳጊ አንተ። ደህና ነኝ። አዎ እንትኑ እኮ ትላንትና ነው የቀባ ነው፣ ዛሬ አልቀባ ነው።
እኮ አሁን ይቀባልሻል።
በቃ እሺ። እንደዚህ ትጥፍ እኮ ነው ያለው። ስመ አብ ወወልድ ወመንፈስ ቅዱስ።
ይሄኛው እኮ ነው።
አታይም እብጠቱ ራሱ?
ሰውዬው እኮ አንቺ ስሯ ቢዞር ይከብድ ነበር።
አዎ
እንኳንም እሱ እንትን አለ።
አዎ ትንሽ እንትናቸው ከዛ እብጠት ተፈጠረች እንጂ ምንም እንትን የላቸው።
ብርጭቆ አምጣልሽ ወይስ?
አይ ችግር የለውም።
መድኃኒቱ የት ነው ያለው? ምኑ ጋር ነው?
ውስጥ።
ላምጣልሽ ነው።
ቤተሰብ ያው እንዳልኳችሁ የሰው ልጅ ሀሳብ አለው፣ የራሱን ሀሳብ አለው። Just እኔ በቃ የመጀመሪያው ጥፋት ሊባል ከተባለ ዋንን ለምን እንደዚህ አይነት ጥያቄ ጠየቃት፣ አብረን እንኑር የሚል ጥያቄ ለምን ጠየካት ነው የሚሆነው ጥፋት ከሆነ። እሱ እንደ ሀሳብ የጠየኩሽ ገባሽ? እኔ ጋር ሀሳብ ብዬ ያዝኩት ነገር እናንተ ጋር ጥፋት ከሆነ ምን ማድረግ አልችልም። በቃ ይቅርታ ገባችሁ? ሀሳብ already የሆነ ነገር ወዴትም አልለውጠውም። አሁን ይሄን ነገር ይቅርታ ማለት የነበረብን አብረን ነን ነው። እሱን ለብቻው ያን ነገር decor አዘጋጅቶ ሲያቀርብ መብቱ ነው፣ ችግር የለውም። ግን ደግሞ እንደ ጓደኛ አለ አይደል expect የምታደርጉት ነገር just እንደ ጓደኛ ምን አለ አብሮ ቢጠርቶኝ ምን አለ አብረን ይቅርታ ብንጠይቃት። ከዛ ያን ነገር ሳይ በቃ like በቃ እንደዛ ከፈለክ ለምን አብረን ብጠይቅ ደስ የነበረ ግን በቃ እኔ ወደ class ኤ ልግባ፣ በቃ የጀመራችሁትን የይቅርታ ፕሮግራም ጨርሱ ብዬ ወደ class ገባው። በመሀል እግሯ መማት
በቃችሁ እንዴ? ምናችሁ ነው?
እያስረዷችሁ እኮ ነው።
ምንድን ነው የምታስረዳው? አይተውታል። ያዩትን ነገር ነው የምታስረዳው።
ምን ችግር አለ? አዲስ የሚያየው ሰው አለ። ባስረዳ ምንድን ነው ችግሩ? ምንድን ነው ችግሩ? አዲስ የሚመጣ ሰው አለ፣ ያልገባው ሰው አለ።
እኮ የሚረዳ ወሬ አይደለም የምታወራው። ወሬው ልክ አይደለም የምታወራው። የሰራውን ነገር ስህተትን መደጋገም ሳይሆን ከአሁን በኋላ ስህተት ላለመስራት ወይ ተማር ከዚህ ስህተት። ሁሌ ታወራለህ፣ ሁሌ ትሳሳታለህ፣ ሁሌ expect ልክ ያልሆነ ነገር።
ዳግም በቃ
እግሯ ምንድን ነው የተጎዳው? ማን ነው እግሯ የተጎዳው?
እ?
ማን ነው?
በአንተ ምክንያት ነው።
እግሯም
አዎ። እና ምን እና አሁን ምን እንደሆነች ነው የምታስበው? በማን ምክንያት ምን እንደሆነች ነው የምታስበው?
ዳግም ዝም በልናሽ።
እንዴ እግሯ ምን ሆነሽ ነው እግርሽን አንቺ? እኔ በእኔ ምክንያት ነው እንዴ?
ዳግም ዝም በል አንተም ዝም በሉ በቃ በእናታችሁ በቃ ዛሬ እንኳን እስቲ ሰላም እንፍጠር።
እሺ።
በቃ በቃ አሁን በስነ ስርዓት እናውራ። Family ዎቻችን ምናምን በቃ ደህና ነኝ። አሁን ደህና ነኝ ለማለት አይደል የመጣሁት።
እኮ እኔም ለእሱ ነው ሀሳብ አመጣጤ። አንተ ግን እዚህ ጋር እኔ ስለ ሰላም ስለ ደህንነትሽ ላወራ ነው እዚህ ጋር ሰላም በላቸው ተብሎ ሲመጣ በአንተ ምክንያት እንዲሆነችው ምናምን ይላል አስሬ።
አዎ።
አስሬ አይደለም 100 ጊዜ እነግርሃለሁ። በእሷ እንደዚህ መሆኗ በአንተ ምክንያት ነው። ይህን ማመን አለብህ፣ ማወቅ አለብህ።
በእኔ ምክንያት አይደለም።
በአንተ ምክንያት መተህ እዚህ ባሳየው ነገር ነው ልጅቷ ተደናግጣ ሌላ ነገር አስመሰልክባት።
አይደለም።
እዚህ ጋር እራት ልትበላ የመጣችው- ስማ፣ እዚህ ጋር እራት ልትበላ የመጣችው እሷ እኔን አክብራ ነው እንጂ ሌላ ነገር ልታደርግ የመጣች
አታቀሳስር እባክህ፣ ዝም ብለህ ቀባ። ወደዚህ ይኸውልህ፣ አንተ ደግ ለመምሰል እኔን ክፉ አታድርግ። አርፈህ ቀባ።
አይ ምንም ደግነት በወሬ አይደለም ባይዘው በተግባር ነው። ገባህ አይደል? ስላወራ ደግ አትመስልም፣ ስለተናገርክ ደግ አትመስልም። ደግነት ከውስጥ ሲያድግ ነው።
ልጅቷ አታደንቅራት። እዚህ እንትን በል ይሄ ጥቅስን እዚህ ቲክቶክ ላይ ታያለህ። እዚህ የመጣ እኔ ላይ እንትን ጥቅስና ጥቅስ ዝም ብለህ እሸት።
ኧረ በእግዚአብሔር በቃ ንግግር ምናምን ተው በእናታችሁ ያላሳዝናችሁ።
እኔ ምን አደረግኩ? እኔ ምንድን ነው እኔ ምን አደረግኩ?
Even እንኳን በቃ ካሜራ ፊት ለፊት እንደዚያ ነው።
በቃ እኔ ዝም አልኩ። እኔ ተውት።
ይሄ ego ኣችሁን ደግሞ ጀመራችሁ። እኛ ካሜራ ፊት ለፊት አናስ ምናምን ነገር።
የምን ego ነው የምትይው?
ምን ሆነ?
ሁሉም ሰው ጨልሏል እንዴ? እኔ ምንድን ነው ያልኩት? እኔ በስርዓት ላወራ
አንተ ራስህ ጨልለሃል እንዴ? ወደ እኔ ልታልፍ ነው እንደ
ኧረ አንተ ዝም በል በእናትህ። እኔ እና እሷ እናውራ እስኪ። አትደረብ እስኪ ዝም በል።
አይደለም ሁሉም ሰው እንዴ
ራስን ችላ አውራ እስኪ። ዋንቲያ ዋንቲያ ነች። እስኪ ራስን ችላ አትደረብ እንዴ። እንዲህ ስላሽቃበጥክ ምን የሚፈጠር መስሎ ነው እንዴ?
ኧረ አንተ ንግግርህን አስተካክል።
ኧረ በእናትህ ዝም ብለህ እዚህ ጋር ሻት በእናትህ።
ከአፍ የሚወጣው ነገር በጣም ሬት ሬት የሚል ነገር ነው።
እንኳን ወጣ እንኳን ሬት ሬት አለ ዋጠው፣ እንኳን ዋጠው።
እኔ እቺ ልጅ ሆና መጥፎ ነገር ይፈጠራል።
ኧረ በእግዚአብሔር በእግዚአብሔር
በእውነት ስነ ስርዓት ያለው ነገር እንደ ቁም ነገር
ምንድን ነው የሚፈጠረው?
አንተ ምን ነው? ኧረ በእግዚአብሔር
ከአፍ የሚወጣው ነገር ደስ አይልም። በቃ በቃ የምትናገረው ነገር አስተካክል።
ምን አልክ? ምን ሆነ ደስ አይልም? ምን
ሁሉንም ነገር የምትናገረው ነገር አስተካክል።
ምኑ አንዱ ቃል ነገር ያልኩት መጥፎ ቃል።
ኧረ በእግዚአብሔር በእናትህ ረሚ
ሁሉም መጥፎ ቃል ነው።
ምኑ?
በእግዚአብሔር ባላ ረሚ
ሁሉም ወሬ።
እንኳን
ልጅቷ ታማለች።
እሰይ።
ታምባት ፊት ለፊት
እንኳን አታሽቃብጥ።
አየህ፣ ስነ ስርዓት ያለው ወሬ አውራ።
ኧረ በእግዚአብሔር ኧረ በእግዚአብሔር አማችኋል እንዴ እናንተ? ቆይ ሁሌ በወጣ በገባ ጭቅጭቅ ሁሌ መስላችኋችሁ እንዴ?
የምን ጭቅጭቅ ነው የምትይው?
እንዴ እኔ ደግሞ ምን ላድርግ? ጭቅጭቃችሁ ነው ያስጠላኝ።
እዚህ ምንም የተጨቀጨቁት ነገር የለም። በቃ just እዚህ ጋር
እየተጨቃጨክ ነው ራሜ፣ አልታወቀም እንጂ ጭቅጭቃችሁ በጣም እየቀፈፈኝ ነው። እኔ አስጠልቶኛል። አሁንስ
በቃ አውሩ። እኔ ቁጭ አርፌ እናንተ አውሩ።
እሺ
በአንተ ምክንያት እንዲህ ሆነች። አሁን ደግሞ ጭራሽ
ኧረ በእግዚአብሔር ራሜ
ሰውን
እኔ አሁን ምን እሷ እንደያወራ ያለው እንዴ?
በቃ ዝም በል ዳጊ።
ልጅቷ ምን ሆነች?
ዳግም ዝም በል አንተ።
ቤተሰቦች እኔ የመጣሁትኝ ዛሬ በቃ just ብዙዎቻችሁ በውስጥ እየጠየቃችሁ ስለነበረ ደህና ነች ምንም አልሆነችም የሚለውን ነገር ለማሳወቅ ነው። ለመጨቃጨቅ ነው የመጣሁትኝ እና ቤተሰቦች ያው ሀሳብ ነው ባለፈው የጠየኳትኝ ሀሳብ ደግሞ ያው ይኖራል። ገብቷችኋል ሀሳቤ? በስረኛ የምታደርገው ሞራልሽ ነው ዳጊ፣ በስረኛ የምታደርገው ሞራልሽ ነው። የተጎዳችው እዚህ ዶሚያ ጋር ሲሆን እሱ እንዲይዘው ከታች ያደርገው
እዚህ እንዲህ
ከታች አዎ፣ በሱ በቃ በተረገዙ መሀል ላይ አድርገው እንትኑ እሺ፣
አስፈላጊ
በቃ ደስ
ቀስ በል።
እና ቤተሰቦቼ like ደህና ነች ያለው ነገር ይመስላል ላችሁ የመጣሁት በእኔ በኩል ሀሳብ የጠየቁሽ just ሀሳቡ ካልተመቸሽ just ሀሳብ ነው፣ ሊመችም ላይመችም ይችላል።
ተው ካልሲ ነው።
ገባሽ?
አይደለም እንደዚህ አይነት ጥያቄ ለምን ትጠይቀኛለህ?
Already ጠየቅኩሽ።
ደግሞ መተስ ደግሞ ቁጭ ብለህ ምናምን ነገር በስመ አብ ብለህ አንተ እኔ ለምንድን ነው ለምን ታስወራኝ?
ሆነ አሁን ሆነ እኮ አሁን ቆይ አሁን እኔ አሁን እዚህ አመት አናወራ መቼስ አሁን በዚህ ጉዳይ አሁን ባገኛችሁ ቁጥር ተቀመጥክ ወጣት
ቆይ እኔ መች አደረኩ? አንተ ነህ እኮ ሁሌ ነው እኮ ጥፋት የምትሰራው አንተ እንዴ።
የምን ጥፋት ነው የሰራሁት? እዚህ መቼ ጠፋሁ?
ሁሌ ጥፋት ታጠፋለህ። ትጨቃጨቃለህ። በጣም ሰልችቶኛል። አሁንስ መጨቃጨቅ
ምንድን ሰለቸሽ? መቼ ተጨቃጨቀኝ ነው እንጂ
ያኔ እናንተ ባንጨቃጨቅ ራሴን ያመኛል እኮ። በእናንተ ጭቅጭቅ ነው እግሬን የሰበርኩት። በአንተ ምክንያት ነው።
በእኔ ምክንያት አይደለም። ራስሽ ተነስተሽ የወደቅሽው።
በአንተ ምክንያት ነው።
አይደለም በእኔ ምክንያት።
ኧረ በእናትህ ንግግሩን ላስተካክል።
ዝም ብላችሁ እጃችሁን ያጠቁሙ።
ምን ሆነህ ነው አንተ? ያማል እንዴ?
ራስሽ ምን ሆነሽ ነው? እኔ እኮ ምንም የሚያደርኩት ነገር የለም። Just ታመሻል።
ኧረ በእናትህ በቃ በቃ ዝም በል።
እሺ፣
ትመላለሳለህ እንዴ? ታማለች ልጅቷ።
እ? ትመለሳለህ?
ለምን ትመላለሳለህ ከእሷ ጋር?
ምን አገባ?
እ?
ምን አገባ?
ማለት ለምን ነው የማያገባኝ? በእኔ ምክንያት መሰለኝ እንደዚህ የተሰበረችው።
አሁን ምንድን ነው ሀሳባችሁ?
ምን ሀሳብ? በእኔ ጥፋት አይደለም እያልክ ነው። በአንተ ጥፋት ነው እያልክ ነው። እንደውም ዝም አልኩ እኔ። እንደውም ራሱ እናውራ እስቲ እናውራ ዛሬ። ያኔ አብረሽ ኑሪ ስትለኝ ዝም አልኩ። እሺ አልኩ፣ ዝም አልኩ። ዝም ብዬ respect ስላለኝ አቅፌ ሄድኩ። ከዛ አሁን ደግሞ ድጋሚ መጣ ከአበባ ጎዝጉዛችሁ እንደ ጠንቋይ ምናምን አድርጋችሁ ሻማ አብርታችሁ ምናምን አለ።
የምን ጥቋ? ኧረ እኔ ያለህን ፍሬ እኔ just ስገባ እዚህ በሻማ ደርድሮ እንደ እንትን እንደ ጠንቋይ እዚህ እኔ ግራ ገባኝ። እኔ አምስት ስድስት ሻማ
አበባ ምናምን እንደ ጠንቋይ ምናምን ትላለህ እንዴ? ከዛ እሱም ደግሞ አልቀረም እና ቁጭ በል በስነ እና ቁጭ በል ስልክ ራሱ በግድ ነው ቁጭ ያልከው። በስንት ልመና ነው ቁጭ ያልከኝ።
እኔ ለምንድን የምቀመጠው ያልጠሩበት ድግስ?
ድግስ አትበል። ምንም አይነት ድግስ የለም።
ስለምን ድግስ ነው የምታወራው? ኧረ አንተ ንግግርህን አስተካክል ተው። ድግስ ትላለህ እንደዚህ ሁለታችን ነን። በቃ የሁለት ሰው ሳህን ነበረ።
አንተ አማርኛ
ሳህን ጨምርልህ ያልኩህ አልበላም አልክ።
አንተ አማርኛ
ከዛ ይመቻችሁ፣ መልካም ጊዜ ይሁንላችሁ፣ እኔ ልግባ ምናምን።
አሁን የአማርኛ መምህር ነው የምትመስለው። ንግግርን አስተካክል፣ ቋንቋ እዚህ ቃላትን እንትን ልታስተካክል ነው የመጣው እዚህ።
ቀልድ እኔ ይኸውልህ አሁን ልቀልድ አናደኛል።
እባክህ እየቀለድኩ አይደለም፣ በስርዓት ነው የማወራው።
እሷ
እዚህ እንደ አማርኛ አስተማሪ እዚህ ቃላትን አትበለኝ።
ስማኝ፣ ስለ አስተማሪነት አይደለም። እሷ እኔን አክብራ ነው የመጣችሁ። እኔን አክብራ እስከመጣች ድረስ ደግሞ treat እያረኳት ነበር። መተህ እዚህ በአበለሻሻው እዚህ ሌላ ነገር ለሌላ ዓላማ የመጣች ያስመሰልካት እሷ ነው። ከዛ ልትገባ ስትል ስትል
አንተ በአንተ ምክንያት አሁን ብሞትስ እዚህ ጋር አሁን እሺ
ኧረ ለምን አይነት ወሬ ነው የምታወሪው? እዚህ ጋር ለምን ትሞቻለሽ?
ቴ
ለምን ትሞቻለሽ?
ጥፋትን ማመን
አሁን እዚህ ጋር መሞት ሳይሆን ይኸውልሽ ዋን በቃ just መጣው ከታች ጀምሮ አበባ ተበትኖ በር ጋር ተበትኖ ሳይ እኔ አዲስ ሆነብኝ።
አይደለማ ይሄ አዲስ አንተ ጋር አዲስ መሆን የለበትም። ይሄ እዚህ ጋር መጣህ ተረጋግተህ ቁጭ ብለህ
አታስወሩኝ። ረጋ ብላችሁ ተራ በተራ አታወሩ። ምንድን ነው የምትደራረቡት? ቀስ ብላችሁ ከተራ በተራ አውሩ። ስገባ
አንተ አይደለ እንዴ ዝም ብለህ የምታወራው? ቆይ
ይኸውልሽ አሁን ስመጣ አበባ ተደርድሮ አገኘው። ከዛ ምንድን ነው ብዬ እኔ ደግሞ አዲስ ነገር ሆነብኝ። መጥቼ ሳይ ሁለታችሁን አገኘኋችሁ። ምንድን ነው ስል ይቅርታ እየጠየኳት ነው አለኝ። መጣ like አበባ ተጎዝጉዞ ምናምን ሳይ አዲስ ነገር ሆነብኝ። ምንድን ነው
እንዴት ነው አዲስ ነገር የሚሆነብህ? ለምንድን ነው አዲስ ነገር የሚሆነብህ?
የሰው ልጅ ከቤቱ ሲመጣ ከሶስተኛ ፎቅ ጀምሮ እዚህ አበባ ተበትኖ ሲመጣ ምንድን ነው የሚለው? ምንድን ነው የሚለው?
እኮ ቤትህ እኮ ነው ይሄ ቤትህ ነው። ደግሞ ማታውቃቸው ሰው አዲስ ሰዎች አይደለንም እኛ። አዲስ ነገር አለም እናረሚ ቁጭ በል አብረን እራት እንብላ ይቅርታ እሺ ምናምን ነገር በቃ peace እንጂ አንተ በቃ ተነስተህ ወደዛ ልሂድ ምናምን ብለህ ስትነሳ እኔ
መብቴ አይደል እንዴ? እዚህ ጋር መጣው አየኋችሁ። ምንድን ምን ተፈጥሮ ነው እንደዚህ ምናምን አበባ ሻማ ምናምን ምንድን ነው መብራት ጠፍቶ ምናምን የቤት ውስጥ መብራት የለም በላይ ታርጋችሁ ምንድን ነው ምን ተፈጠረ ስላችሁ አይ ይቅርታ እየጠየኳት እኔ ብኖር አሪፍ አልነበር ስለው አይ ለአንተም ጠይቄ ይላል። Okay ለእኔ ጠይቀልኝ ከሆነ በቃ እኔ አላስፈልግም ልግባ ብዬ እንዳረብሻችሁ የገባው ምንድን ነው?
ምንድን ነው የምረብሸው? ለምን ረብሸው?
እኔ ባረብሽ እኮ ኖር ነበር ቦታው ላይ።
ረበሽከን ሂድ ያለ የለማ። ረበሽከን ስንል እኮ ችግር የለም ግን እኛ ሂድ አላልንም።
ሂድ ያለ ሰው የለም። ረብሸናል።
ደነገጥክ እኮ ስመጣ እንዴ ረቢ
ምንድን ነው የምደነግጠው? ምንም የሚያስደነግጠኝ ነገር አለ?
አይ ምንም አልደነገጠም። ቪዲዮ ቤተሰቦቻችንም ነበሩ። ምንም የሚያስደነግጥ ነገር የለም።
ቪዲዮ እየቀረጽኩ እናንተ መምጣት ለምን ያስደነግጠኛል?
አሁን ምን አድርግ የምትሉኝ? ምን አድርግ የምትሉኝ?
ንግግርን አስተካክል፣ አስተሳሰብን
ንግግርን አስተካክል። ጌታ በቃ ይቅርታ በል።
አላስተካክልም። አላስተካክልም።
ለምን አታስተካክለው? እኔ በአንተ ምክንያት ይሄን ሁሉ ነገር እየሆንክ አይደል? ብሞትስ አሁን ሞት መጣስ?
በእኔ ምክንያት ኧረ እባክህ አንተ ሁሉ ነገር በእኔ ምክንያት ነው እንዴ? በቃ እግርሽ የተሰበርሽው በእኔ ነው።
ያሳዝንም።
እዚህ ሁሉ ነገር የሆነው በእኔ ነው። እዚህ ችግሩን በእኔ አታሳቡ።
ወደ ቤት ሄድላለሁ። እሺ እንደውም እግሬ ነው እንጂ
ለምን እንደምትሄጂ?
እስክትል ድረስ
እግሬ ተሰብሬ
ኧረ አላህን ፍራ፣ ኧረ አላህን ፍራ። አንተ እንዲህ ቅብጥብጥ አታሽቀብጥ እስኪ አላህን ፍራ፣ እስኪ ዝም በል እስኪ። ምን ነው እናታችሁ
በጣም ታሳፍራላችሁ። እግዚአብሔር
ልጅቷ እንደዚህ ሆና
እንኳን ሆነች። አሁን እዚህ ጋር ኡፍ፣ አሁን በእናትህ እኔ ለጭቅጭቅ አይደለም የመጣሁት። በቃ ቤተሰቦች ሁላችሁም
እኮ እንደ ሄድልህ አይደለም የምትፈልገው ሄድልህ። በቃ እኔ እግሬ ስለታመምኩ ነው እንጂ አሳይክ ነበር እንዴት እንደሚሄድ ደግሞ
Comment ላይ ኧረ አሁን እንደ ባልና ሚስቴ እና እዚህ ጋር መጨቃጨቅ አለብን።
አይደለ ኬብሮን ደውዬ ኬብሮን ደውልለት ነው።
እንንን አያስፈልግም። አሁን እና አንቺ ጋር መጨቃጨቅ አለብን።
በቃ ዝም በል በቃ እንደዚህ
እኮ በቃ እግሬ ስለታመምኩ ነው እንጂ
እሱን እርሺው፣ ይሄን እርሺው። አሁን ይሄን እንገርሽ
ስለ እኔ አታወራ። እሷን በቃ ተዋት በቃ አትመላለስ፣ አትመላለሳት በቃ ዝም ብለህ ፊት ለፊት ፊት ለፊት አታወራ።
ወላሂ የገደል ማሚት ሆነብኝ እኮ ቤተሰቦች።
በቃ ሴት ልጅ ናት አይደለ? ረጋ ብለህ አውራ።
ለቀቅ ብለህ አውራ፣ ራስን ችለህ አውራ።
ወንድ ልጅ እንደሚወራው አታወራት።
ራስን ችለህ አውራ። ምን አገባህ ስለና ስለሱ ምን አገባህ?
እ? ምን አገባህ?
ተለጥፈህ ነው የምታወራው።
ጥፋትህን ስትነግርህ ወይ እመን ወይ ዝም በል።
እሷ እስኪ ከሰው አትለጠፍ፣ ወጣ ብለህ እናንተ አውራ።
እስቲ ወይ እመን ወይ ዝም በል።
አትለጠፍ ከእሷ ለቀቅ ብለህ አውራ እስኪ ረጋ ብለህ።
በቃ ረሜ ዝም በል ረሜ
አታሽቃብጥ፣
እንኳን ሆነች
ዝም በል አንተ።
አታሽቃብጥ፣ አያገባህም።
ውይ እኔ ጌታ አይደላችኋለሁ። ምን እንትን አስደረገኝ። አምጣ ስልኬን ጌታ እኔ ልጅበት እግዚአብሔር
እንደፈለግሽ አድርጊ ዋን፣ እንደፈለግሽ አድርጊ ዋን። ግን እኔ እዚህ ጋር አሁን እውነቱን ነው የማወራው። እኔ እንደሱ አላሽቃብጥም። Reality ውን ስነግርሽ የፈለግከውን ብናገር እና ቤተሰቦቼ just የተፈጠረው ነገር ታውቃላችሁ።
አትሳደብ፣ ሳትሳደብ ማውራት ትችላለህ።
እኔ የሰው ልጅ ስላመድ
በአንተ ምክንያት ነው ሁሉም ነገር የሆነው። ግን አንተ በቃ ምንም ግድ አይሰጥም። ሂጂ እንዴት ልል ስለምፈልግ ከመጀመሪያ አንስቶ አልፈልግም።
ለምን ግድ መስጠኝ? ይኸውልሽ ነው ትርግፊ ነኝ ነይ።
ተው ማሽቃበጥ ምን ኧረ ተው ምናምን።
እኔ ሳረገው ማሽቃበጥ ነው።
ኧረ ተው፣ ኧረ ተው።
እዚህ ጋር ቁጭ ብለን ነይና አብረን እንኑር
ሁሉ ነገር ጥፋት ነው። ክፋት አስቤ እኮ አይደለም።
ስትለኝ መጀመሪያ ልንገርህ፣ ቆይ አይከፈልንም፣ ተው። እኔ ሬና
እሺ ምን አድርግ ነው የምትይኝ? አሁን ምኑን ነው የምትይኝ?
እሄድልሃለሁ።
የት ነው የምትሄጂው?
ኧረ አንቺ እንደዚህ ሆነሽ እንደዚህ
ይሄ ቤት ውይ፣ እኔ የዚህ ድምፅ እንዴት እንደደከመኝ እኔ አንቺ ደከመኝ።
አይ በቃ ችግር የለውም።
እሺ እኔ ይኸውላችሁ ቤተሰብ ከቻላችሁ አንድ አስወሩኝ ላውራ እንዴ።
እሺ ችግር የለውም።
የሰው ልጅ ስለምድ ገብታችኋል።
ችግር የለውም ተው።
እንትን ማለት ይከብደኛል። ማታ ምናምን ስንለያይ ካየሽ በጣም እየደበረን የምንለያየው እና ለምን እንደዛ ይሆናል? ለምን በሰላም አንለያይ? ማለት በቃ እዚህ አንድ class አለ ለምን አንኖርም የሚል ሀሳብ just ሀሳብ ማለት እኮ በቃ just ሊሆን ይችላል ላይሆን አይችልም እኮ በቃ ምንድን ነው እንደዚህ ማካበድ? ከዛ አንቺ ደበረሽ አይደለ? ያን ነገር ይቅርታ ማለት አለብን። እንደ ጓደኛ መጥቶ ይቅርታን ብን ያልኩት ሌላ ነገር ያልኩት ነገር የለም። በቃ
ሲጀመር የይቅርታ ማሳቡ አልነበረም አይደለ?
ማለት
አልነበረም። እኔ ነኝ ይቅርታ የጠየቅኩት።
በምን አወቅ?
ይቅርታ ስጠይቅም ለአንተም ብዬ የጨመርኩት።
በምን አወቅ?
እ?
በምን አወቅ?
ቢኖር ትጠይቅ ነበራ። እኔ ከጠየቅኩ በኋላ ለምን አብረን አልጠይቅም ትለኛለህ። እኔ ጠየቅኩኝ ለአንተም ጭምር፣ እኔም ወንድሜም እሱም ቪዲዮውን ካላየህ ማየት ነው እንጂ ትጠይቅ ነበራ።
አንተን ይቅርታ ሀሳብ ይኖረኛል በምን አወቅ? በምን አወቅ?
የለህም፣ አንተ የለህም በሰዓቱ። እኔ ወዲያውኑ ደውዬላት አታነሳም አታነሳም። አንተ እያለህም ደውዬላት ነበር አታነሳም። ከዛ ኮከብ ጋር ስደውል አቤት ምናምን ስትለኝ በአንተ እያለች በእሱ አገናኝቼ ትንሽ ችግር ላይ ነኝ።
አንተ የሰውን ደካማ ጎን አትጠቀም። እሺ እኔ ልንገርህ፣
ምንም ደካማ ጎን አይደለም። መጣች ልጅቷ ስለ እኔና ስለ አንተ ነው ወሬው ራሱ።
በቃችሁ በቃችሁ በቃ እኔ ሰለቸኝ። አሁንስ ይሄ በቃ እኔ እሄድላችኋለሁ።
ፊት ለፊት አለች።
እግዚአብሔርን በቃ እንደዚህ ማምተን
እኔ የፈለጋችሁትን አድርጉ። ከዚህ በኋላ እኔ በቃ መለማመጥ ሰልችቶኛል።
ምንድን ነው የፈለጋችሁትን አድርጉ ማለት ነው።
በቃ እዚህ ጋር reality የማወራው እኔ አላስመስልም። በቃ እዚህ ጋር መለማመጥ ነው እንጂ እዚህ ጋር ይኸውልሽ፣ እዛ እሱ
መለማመጥ አይደለም። ማንም ሰው እየለማመጥ እየተለማመጥክ እኔ እየተለማመጥኩ ነው።
አይደለም ዋና ይመስለኝ
በጣም እያስቀየምከኝ ነው። ባይዘው ከባለፈው ያ
እኔ ማስቀየምሽ። ስለዚህ የሆነ የሚያሽቃብጥ ሰው ትወጃለሽ ማለት ነው። እንዲህ real ሰው አትወጂም ማለት
ማሽቃበጥ
አንተ ኧረ ተው አትሳደብ፣ ተው።
ነው። እውነት ነው እያወራ ያሉት ባይዘው አልሰደብኩሽም።
እኔ አትሳደበኝ እንዴ ሂድ።
የሚያሽቃብጥ ሰው ትወጃለሽ ስላለ እንደ አንቺ ተረጋጊ።
አንተ ተው እሺ፣
Treat አድርጊ ራስሽን። አንቺ የምትናገረውን ነገር አስተካክል በእናትህ። እንዲሆናችሁም በቃ ቪዲዮም ያለሽበት ሁኔታ ለማሳየት ነበር ቪዲዮም እንትን ያለው ቤተሰቦች በቃ
ማሽቃበጥልሽ ሰው ትወጃለሽ ጭራሽ እንትናገረኛለህ። እኔ አንተ ዝም በል በቃ፣ አንተም ዝም በል በቃ፣ ዝም በል ሁላችሁ በቃ ምንም አልፈልግም።
በቃ
ለክብርም ደውልልኝ፣ ወደ ቤት ሄድ። ኬብሮን መጥተህ እስከምትወስደኝ ድረስ ወደ ክፍል ሂድ፣ ከፊት ሂድ። አሁን ሰው አስጠላኝ።
ተረጋጉና ቤተሰቦች እንግዲህ አሁን ይሄን ቪዲዮ የቀረጽንበት ምክንያት ያው አንቲ ያለችበት ሁኔታ ለማሳየት ነበርና ከባለፈው ትንሽ ደህና ናት።
ሂድ በቃ ከዚህ ተነስ።
ቀጣይ ደግሞ በጣም ደህና እንደምትሆን ተስፋ አደርጋለሁ። እናንተም በጸሎት አግዙ። ያው እንደዚህ በእኛ መሀል የተፈጠረው ነገር እንደሚደብራችሁ አይ ነው።
በጣም ይቅርታ family፣ በጣም በጣም ይቅርታ ጌታ፣ በጣም በጣም ነው ይቅርታ የምጠይቃችሁ።
ንግግራችን
ሂድ ሂድ። አዎ።
በተረጋጋ መንፈስ ቀጣይ እንገናኛለን። ያው ይህ ነገር ባይፈጠር ደስ ይለኝ ነበር ከመጀመሪያው ጀምሮ። ያው ልክ ያልሆነ ነገር
ውሰደኝ በቃ እዚህ ጋር ቪዲዮ ይቅርታ አድርግልኝ family፣ በጣም
ተረጋጊ ብቻ ሁላችሁንም በቃ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆዩ። እንወዳችኋለን።
ራሴን ሆኜ መኖር ታውቃለህ ልምዴ ነበር። ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተት አለ ጎኔ መከር።